ሰላም ውድ የዩቱብ ተከታታዮቼ፣ እንኳን ወደ እኔ ቻናል ሰላም መጣችሁ። ሰላማችሁ በያላችሁበት ብዝት ዝት ይበል። ትዕግስት ነኝ ቲጂ ቲዩብ UK። Subscribe በማድረግ ተባበሩኝ፣ like አርጉኝ፣ comment አርጉኝ። እንግዲህ ትንሽ ክፍተት ሳገኝ እየመጣሁኝ አጋራችኋለሁ ማለት ነው። አየሩም ደህና ነው ሰሞኑን እና ትንሽ ነቃ እያልን እና መስራት ያለብኝን እየሰራሁ ነው ማለት ነው። ዛሬ ይዤላችሁ የመጣሁት ሰበር ዜና ነው። ያው ሰበር ዜና አንዳንዴ በ YouTuber ም ሲቀርብ አሪፍ ነው እና እሱን ላካፍላችሁ መጣሁኝ ማለት ነው። ምንድነው ዛሬ ይዤላችሁ የመጣሁት ነገር? አንጋፋውና ተወዳጁ ኢቢኤስ ፕሮግራም ላይ ትሰራ የነበረችው፣ በእንተዋወቃለን ፕሮግራም የምትሰራ የነበረችው ሀና ዮሐንስ እንግዲህ ከአሁን በኋላ በእንተዋወቃለን እንደማትመጣ በራሷ page ላይ በ YouTube channel ፕሮግራሟ አስተዋውቃለች ማለት ነው። ስለዚህ ትንሽ ኢቢኤስ አሁን የለመዱ ሰራተኞች እየወጡ ነው። ምን ይሆናል፣ እንዴት ይሆናል፣ ለምን ለቀቀች፣ እንዴት ለቀቀች የሚለውን አብራራላችኋለሁ ማለት ነው። ቪዲዮን እዚህ ላይ እንዳላደርገው በሕግ ይከለከላል። ስለዚህ እኔ ለማብራራት ሞክራለሁ ማለት ነው። እና እንግዲህ ኢቢኤስ ላይ ሀና ካለፉት 3 ዓመታት ወዲህ እየሰራች እንደሆነ ይታወቃል። አሁን ግን ባልታወቀ ነገር like 4 ወር ያህል አልተጠራችም። ወደ ጣቢያ ደውለው አልጠሯትም ስራ እንድትሰራ። ያልጠሩበትን ምክንያት አታውቅም። ስለዚህ ባለማወቋ በጣም ግራ ገብቷት ነበረ። መጨረሻ ላይ ግን እንነጋገር የሚል ነገር መጣ። ያው እንነጋገር ላይ ሲደርሱና ሲቀመጡ ማህተብ ማድረግ እንደማትችል እና ማህተብ ሳታደርግ መስራት እንዳለባት የተነገራት። እሷ እንዳለችው እንግዲህ በተለያዩ ፊልሞችም ላይ በተለያዩ ነገሮችም ላይ ማህተብ ሳላደርግ ሰርቼ አውቃለሁኝ። ስለዚህ ይህንን ደግሞ ፈጣሪን ይቅርታ ጠይቃለሁ። ከአሁን በኋላ ግን ማተቤን አስወልቆኝ የሚያሰራኝ ስራ ካለ አልሰራም በሚል እና ተባለፉትም ደግሞ በሰላማዊት ደጀን አማካኝነት፣ ሰላማዊት ደጀን ማለት ቅዳሜ ከሰዓት ላይ ትሰራ የነበረችው በፈገግታ ሪያክት ላይ፣ እሷም እንደተናገረችው ምንድን ነው፣ ማህተብ የሚያስወልቅ ነገር ካለ አልሰራም እና ማህተብን አውልቄ አልሰራም ብላ ነው እሷም ያቆመችው። እና ያው ያንን ተያይዞ ተከትሎ እንግዲህ ከኢቢኤስ ራኬብ አቁማለች በራሷ ምክንያት። የራኬብ ምክንያት ለይተን ባናውቀውም ሰላማዊት ደጀን በማህተብ ምክንያት አቆማለች። ማነው ደግሞ ከሰላማዊት ጋር ይሰራ የነበረው ልጅም እሱም አቁሟል። እንግዲህ አሁን ደግሞ ሀና ዮሐንስን ከዚህ በኋላ በእንተዋወቃለን ፕሮግራም እንደማናያት እና ፕሮግራሙ ይቀጥላል አይቀጥልም የሚለውን እሷም አታውቅም። ግን ያው ለመነጋገር ሞክረናል፣ ሊሆን አልቻለም። እና አጋጣሚ ደግሞ እሷ ያው ምንድን ነው ለማለት የፈለግኩት፣ እንደ ምክንያት የምታቀርባቸው ሰዎች አሉ፣ ኢቢኤስ ላይ ከሚሰሩ ሰዎች መካከል ማለት ነው። ማህተም አድርጎ sorry ማህተብ አድርጎ እየሰራ እኛን ማህተብ አውልቆ የሚለን ሰው አለ እዛ ውስጥ እና ይሄ ትክክል አይደለም፣ ለእናንተም ልብ ይስጣችሁ እና ነው እያለች ያለችው። እና በጠቅላላው ምን ለማለት ፈልጋ ይመስለኛል እንግዲህ ለእኔ እንደተረዳሁት በማተብ ምክንያት ነው ስራ ያቆምኩት፣ ማተቤን አታድርጊ ስለተባልኩኝ ነው ስራ ያቆምኩት እና እያለች ነው። ግን በአንድ በኩል ደግሞ እኔ አንድ የታዘብኩት ነገር አለ። እሱ እንዳለ ሆኖ አንድ ፕሮግራም ስንወደው፣ ለምሳሌ እኔ በጣም እንተዋወቃለን እንወደዋለሁኝ፣ ግን ሀናን ዮሐንስን ብዬ አይደለም እንተዋወቃለን ፕሮግራም መሄድ የምፈልገው። እኔ እንተዋወቃለን ፕሮግራሙ የራሴን ያለኝን የ life experience እንዳወራ እና ከባለቤቴ ጋር ምን ያህል እተዋወቃለሁ የሚለውን ለመነጋገር እንጂ ሀና ዮሐንስን እዛ ጋ አገኛለሁ ብዬ አይደለም የምሄደው። በእኔ የኔ አመለካከት ነው። እሷ ደግሞ እያለች ያለችው ግን ምንድን ነው፣ ይቅርታ አድርጉልኝ ብዙ ውጭ ሀገር ያላችሁ ሰዎች፣ በተለይ አረብ ሀገር ያላችሁ ሴቶች፣ እኔ አግብቼ መጥቼ እንተዋወቃለን ላይ እስክቀርብ ድረስ አትውጪ ስትሉኝ ነበረ እና ቃላችሁን አልጠበቅኩም ብላችኋለች። እኔ አላልኩም ያለችው፣ ለሚመለከታችሁ ካላችሁ እንግዲህ ይህን አስተላልፋለች ማለት ነው ሀና። ሌላው ደግሞ ምንድን ነው፣ ሽልማት በአግባቡ እንደማይሸለም፣ ሽልማት በአግባቡ እንደማይሸለም እኔ በጣም click ያደረገብኝ ነገር ይሄ ነው። ኢቢኤስ ለተወዳዳሪዎቹ ሽልማቱን በወቅቱ እንደማይሰጥ፣ ሽልማቱን የሚወስዱ ሰዎች በጣም እንደሚጉላሉ እና አስተዋውቅ ይጉላላሉ ብላለች።
ስለዚህ ያው እንግዲህ ውሸት አይደለም፣ እዛ ጋር ቪዲዮ አለ፣ ቪዲዮውን ማየት ትችላላችሁ። ግን እኔ የታዘብኩት አንደኛ ትክክልም አይደለም። ሰዎችን ጠርቶ ሽልማት አለ ብሎ ደውሎ ጠርቶ ጥያቄና ይመስለኛል ለእኔ ሰዎች እዛ ጋር የዛን ሽልማት ፍላጎት አይደለም የሚሄዱት። ሰው በገሃድ ቤቱን ትዳሩን እዛ ጋር በግልጽ ሳይመካከር ሳይነጋገር መጥቶ ሲናገር በቤቱ በራስ መተማመን ስላለው ነው። ይሄ የዚህ ፕሮግራም እኔ የሚመስለኝ በራስ መተማመናቸውንም እነኛ ሰዎች ትዳራቸው በራስ መተማመን እንዳለበትም የሚገልጹበት ነው እንጂ መቼስ የ5,000 ብር ሽልማት ምን ሊያደርግ ነው ማለት ምን ይጠቅማል? 2 ቀን ስፓ፣ አንድ ቀን ስፓ ተኬደ አልተኬደ ምንም የሚያመጣው ለውጥ የለም። ግን እዛ ጋ ሰዎቹ ራሳቸውን ሳይደብቁ ወጥተው የቤታቸውን life experience፣ የተገናኙበትን ቦታ፣ እንዴት እንደተገናኙ ሲናገሩ ለሌሎቻችን ትምህርት ነው። እኛንም encourage ያደርገናል። አይ የምንማረው ነገር ካለ እንማራለን፣ ስህተት ካለ ደግሞ እናያለን። ስለዚህ እኔ በጣም ነው የምወደው። በነገራችን ላይ ማነው ፕሮግራሙ ይሄ እንተዋወቃለንን እጅግ በጣም ነው የምወደው እና እጅግ በጣም የምወደው ፕሮግራም ነው። ግን ያው እንግዲህ ሀና እንዳለችው ከሆነ ትንሽ ኢቢኤስ ጠንከር ያለ ነው management ኦቹ እና ጫና ያደርጋል ነው እያስተላለፈች ያለችው መልእክት። ያው እንደምታውቁት በተለያየ ጊዜ የተለያየ ነገር ተፈጥሯል በኢቢኤስ ውስጥ። ባለፈው በናፍቆት ትዕግስቱ ላይ በቃላት ስህተት አንዳንድ ነገሮች ተፈጥረዋል። ከዛም በፊት ራኬብ አቁማለች። ከዛም ደግሞ ሰላማዊ ደጀን አቁማለች እና ነገሮች ተደራርበዋል። እንግዲህ እንተዋወቃለን፣ ይቀጥላል፣ ይቆማል፣ የምናውቀው ነገር የለም። እንግዲህ run የሚያደርግ ሰው ስለቆመ ፕሮግራም ይቆማል ብዬ እኔ አላምንም። ለምን ጋዜጠኛ ጋዜጠኛ ነው፣ ሌላ ጋዜጠኛ ደግሞ ይተካል ብዬ ነው የማስበው። እኔ ግን እንግዲህ ፕሮግራሙን እንወደው ይሆን እንጠላ ይሆን? እኔ አንድ ነገር ሳልናገር የማላልፈው ነገር እዚህ ጋር ምንድን ነው፣ የቤተሰብ ጨዋታ ሲያቆም በጣም ደብሮ የነበር ነፃነት ሲያቆም በጣም ግን ከኔ እኔ እንድንማር የምፈልገው ነገር ማለት ነው። ነፃነት ሲያቆም እኔ በጣም እንዴ ምናምን ብዬ በቃ ማየት አስጠላኝ። ግን ለካስ ፕሮግራሙን ነው ማየት ያለብን። እኔ በራሴ ፕሮግራሙን ሲተላለፍ ሲተላለፍ አሁን ቤተሰብ ጨዋታ በጣም የምወደው ነው። እሸቱ የሚያቀርበውን ፕሮግራም በጣም ነው የምወደው። እኔ ማየው እሸቱን ሳይሆን የሚመጡት ሰዎች ለእኔ ምን ያስተምራሉ ነው ባችሁ። ስለዚህ እኔ እንደዛ ብዬ ነው እንጂ ማስበው ኢቢኤስ አሁን ሀና የለችም እና እንተዋወቃለን ይቆማል ብዬ አላስብም። ቢቀጥል ፕሮግራሙ I'm happy፣ በጣም ደስ ከሚለኝ ሰዎች አንዷ ነኝ። ያው እንግዲህ አንዳንድ ቦታ ላይ ብዙ እውቀት የለኝም። ሚዲያ ላይ የሚሰሩ ሰዎች ማህተብ ያድርጉ አያድርጉ እንዴት ነው ህጉን አላውቀውም፣ ግን ይመስለኛል ሲገባ ህግ አለ አይደል? ይሄ ነገር ሲገባ የምንፈራረመው ነገር ያለ ይመስለኛል። እንዲህ አታደርጊም፣ እንዲህ ታደርጊያለሽ፣ እንዲህ አታደርጊም፣ እንዲህ ታደርጊያለሽ የሚባል ነገር ያለ ይመስለኛል። እና ይህን አምነውበት የሚገቡ ነው የሚመስለኝ። ስለዚህ እኔ በበኩሌ መጀመሪያ ነበር ይሄ ነገር መሆን የነበረበት። ግን ወጣም ወረደም እንግዲህ ሀና ዮሐንስ ከዚህ በኋላ እንተዋወቃለን ፕሮግራም ኢቢኤስ አትመጣም ማለት ነው። እንግዲህ አብራችሁኝ ስለሆናችሁ በጣም አመሰግናለሁ። ብዙ ማብራራት ይቻላል፣ ግን አላበዛባችሁም። አጠር ያለ ቪዲዮ ቢሆንላችሁ ለእናንተ ለማየትም ለመገምገምም ቆንጆ ነው ብዬ አስባለሁ። ባካችሁ like በማድረግ ተባበሩኝ። እንግዲህ እናንተ like ስታደርጉኝ እኔ ሞራሌ ይመጣል። የተለያዩ ቪዲዮዎችን ቶሎ ቶሎ ለቃለሁ ማለት ነው። እንግዲህ ሰላማችሁ ብዝት ይበል። ያማረ ቀን ይሁንላችሁ። መልካም ጊዜ። Bye።